ቀደምት የአረቢካ ቡና መገኛ ኢትዮጵያ። ከብራዚል፣ ከቪየትናም፣ ከኮሎምቢያና ከኢንዶኔዥያ በመቀጠል አምስተኛዋ ቡና አቅራቢ ሀገር ብትሆንም በዘርፉ እንደ ቀደምት ቡና መገኛነቷ ተጠቃሚ አልሆነችም። ከ6000 ቶን በላይ ቡናን ለዓለም ገበያ እንድታቀርብ በቡና ላኪ ዘርፍ የተሰማሩ ከ1200 በላይ ቡና ላኪዎች አሏት። በዚህ ቪዲዮ ከነዚህ ቡና ላኪዎች መካከል በ2007 ዓ.ም ስለተቋቋመው DW ቡና ላኪ ኃላፊነቱ የተወሰነ የግል ማህበር አመሰራረትና የስኬት ጉዞ እናስቃኛችኋለን። DW ቡና ላኪ ከ20 ዓመት በፊት በጉጂ ዞን የቡና አምራችነትና አቅራቢነት ፈቃድ በመውሰድ ቡናን ለማዕከላዊ ገበያ ሲያቀርቡ በነበሩት በአቶ ደምሴ ኤዴማና በባለቤታቸው በወይዘሮ ዋጋይ ፈይሳ የሀገሪቱን የንግድ ሕግ ተከትሎ ተቋቁሟል። አቶ ደምሴ ኤዴማ ቡና ንግድ ላይ ካካበቱት ልምድና ፍላጎት የተነሳ በ2007 ዓ.ም ድርጅቱን አቋቁመው ቡናን ወደ ውጭ ገበያ መላክ ጀመሩ። በአሁኑ ወቅትም ድርጅቱ በጉጂ ዞን በተለያዩ ቦታዎች በሃምበላ፣ በቀርጫ፣ በሻኪሶ፣ በቡሌ ሆራ፣ በኡርጋ እንዲሁም በጌዲዮ ዞን ይርጋ ጨፌ ጮርሶ ቀበሌ የቡና መፈልፈያ ጣቢያዎችና ደረቅ ቡና ማዘጋጃ ኢንዱስትሪዎች አሉት። ድርጅቱ ቡናን በጥራት እንዲያዘጋጅ ይረዳው ዘንድ በተለያዩ አካባቢዎች ኦርጋኒክ እርሻን ያለማል። 117 ሄክታር እርሻ በኦዶ ሻኪሶ፣ 27 ሄክታር በሃምበላ ዋመና ወረዳ፣ 40 ሄክታር ጌዲዮ ገደብ ዙሪያና 100 ሄክታር በቀርጫ ወረዳ ያለማል። DW ቡና ላኪ ጥራት ያለው ጥሬ ቡና ወደ ውጪ በመላኩ ከሀገር ውስጥና ከባህር ማዶ የተለያዩ ሽልማቶች በተለያዩ ጊዜያት ተበርክቶለታል። DW ቡና ላኪ ማህበራዊ ኃላፊነቱንም ለአካባቢው ገበሬዎች የቴክኒክና የገንዘብ ድጋፍ በማድረግ ይወጣል። በተለያዩ ጊዜያትም ለአርሶ አደሮች የግንዛቤ ማስጨበጫ ስራዎችን ሰርቷል። DW ቡና ላኪ የኤክስፖርት ደረጃውን የጠበቀ specialty ና commercial ቡና ወደ ዓለም ገበያ በማቅረብ በ2014 ዓ.ም የበጀት ዓመት ከ3.5 ሚሊዮን ዶላር በላይ የውጭ ምንዛሬን ወደ ሀገር ውስጥ አስገብቷል። DW ቡና ላኪ ከ50 በላይ ቋሚ ሰራተኞችና ከ300 በላይ ጊዜያዊ ሰራተኞችን የሚያስተዳድር ሲሆን ከነዚህም በዋናነት በቡና ስራ ላይ specialized ያደረጉ ኤክስፐርቶች ይገኙበታል።
የድርጅቱ ሰራተኞች፣ ደንበኞቼ በሙሉ ሀገር ውስጥ ያሉና ውጭ ያሉ ደንበኞቼ የረዱን ተቋማት በጣም በጣም ማመስገን እፈልጋለሁ።